ኢሳት ባለፈው 7 ዓመት ውስጥ የሰራው የኢትዮጵያ ሕዝብ ስለ ሚዲያ ያለውን አስተሳሰብ ወይም እውቀት በትክክል እንዲረዳ፣ ሚዲያ ምን እንደሆነ እንዲያውቅ በትልቁ ሰርቷል። ኢሳት ባይኖር ኖሮ በእኔ አመለካከት የኢትዮጵያ ሕዝብ ማወቅ ያለበትን ነገሮች፣ ስለ ሀገሩ ያገባኛል ብሎ የሚጠይቃቸውን ጥያቄዎች እንዳያውቅ፣ ስለ ሀገሩም እንዳይጠይቅ፣ ስለ ሚዲያም እውቀት እንዳይኖረው ተደርጎ ይቀመጥ ነበር። ሰው የደረሰበትን አስተሳሰብ፣ አሁን ያለበትን የሰው የኢትዮጵያ ሕዝብ ያለውን አስተሳሰብ አሁን አያገኝም ነበር በሚዲያ ላይ። ኢሳት ለእኔ ከሞላ ጎደል ሁሉም ነገሬ ነው ማለት እችላለሁ። Specially በሀገሬ በኩል ባለው ነገር ማወቅ የሚገባኝን ነገር አውቃለሁኝ፣ ማየት የሚገባኝን ነገር አውቃለሁ። መጠየቅ ያለብኝን እንድጠይቅ አድርጎኛል። አጠቃላይ ስለ ሀገሬ በትክክል እንዳውቅ ረድቶኛል። ኢሳትን መርዳት በሚባለው ማንኛውም ኢትዮጵያዊ የሆነ ሰው፣ ኢትዮጵያዊ ዜግነት ያለው፣ ኢሳት የሚሰራውን ወይ የሰራውን ከዚህ በፊት አይቶ ኢሳት በደንብ መጠናከር ስላለበት በሚያስፈልገው ሁኔታ ሁሉ መርዳት አለበት ብዬ አምናለሁ።
ኢሳት ባለፉት 7 ዓመት ለሕዝብ ዓይንና ጆሮ ሆኖ ሰርቷል። ኢሳት ባይኖር ኖሮ የተደበቁ ነገሮች ሁሉ ሊወጡ አይችሉም ነበረ። የተደበቁ ነገሮችን ሁሉ ፍልፍል አድርጎ ያወጣና ያጋለጠ ኢሳት ነው። ኢሳት ለእኔ ፍቅር፣ ሰላም፣ አንድነት፣ ዓይንና ጆሮ፣ የሁሉም ኢትዮጵያዊ ጥንካሬና ሰላም ነው።
አዎ፣ ኢሳት ባለፉት 7 ዓመታት በመረጃ ደረጃ ብዙ መረጃዎችን መረጃ ለሚፈልጉ ኢትዮጵያኖች በሀገር ውስጥም ይሁን በውጭ ሀገር ላሉ አዳርሷል። በእኔ ግምት ኢሳት ባለፉት 7 ዓመት የሰጠው መረጃ ምናልባት ባለፉት 20 ዓመት ውስጥ ያልተገኙትን ብዙዎቹ ነገሮች ናቸው ማለት ይቻላል። እና እጅግ በጣም ብዙ ህዝቡ ማወቅ የሚገባውን ስለ ሀገሩ ፖለቲካም ይሁን ስለ ሀገሩ ተጨባጭ ሁኔታ ማወቅ የሚገባውን ነገር አሳውቋል። ኢሳት አማራጭ ሚዲያ ነው ለእኔ። ኢሳት ባይኖር ኖሮ የተለያዩ ትንንሽ ሚዲያዎች ይኖሩና የተለያየ አይነት አስተሳሰቦችን ስለሚያስተላልፉ በማህበረሰቡ ዘንድ የተለያየ ሀሳቦችን ያስተላልፋሉ ማለት ነው። ኢሳት በዚህ ረገድ ምንድን ነው ያደረገው? በሀገር ውስጥም ይሁን በውጭ ሀገር ላሉ ሰዎች ስለ ኢትዮጵያ ተጨባጭ መረጃዎችን በመስጠት አንድ ወጥ መረጃ እንዲወጣ አድርጓል ማለት ይቻላል። እና አንድ ወጥ ነው። አሁን በብዛት በኢሳት ላይ የሚተላለፉ ዜናዎች የሚሆኑ የተለያዩ መረጃዎች፣ interview ዎች በተቻለ መጠን ኢትዮጵያዊ የሆኑና አንድ ወጥ የሆኑ አማራጭ መረጃዎች ሆነዋል ማለት ይቻላል። ለእኔ ኢሳት አማራጭ ሚዲያ ነው። እንደሚታወቀው ኢትዮጵያ ውስጥ በነጻነት የማስተላለፍ ነው፣ ማናቸውንም ነገር የመስራት ሚዲያ አለ ቢባልም ህገ መንግስቱ እንደዛ ቢፈቅድም ያ ነገር አይፈቀድም። ስለዚህ አሁን በኢትዮጵያ ውስጥ ያሉ ሚዲያዎች በአጠቃላይ የመንግስትን ሀሳብ ወይም የመንግስት ባለስልጣኖች የሚሏቸው ነገሮች ብቻ ነው የሚያስተላልፈው እና ከዛ የወጣ አማራጭ በኢትዮጵያኖች የተቋቋመ፣ በስደተኛ ጋዜጠኞች የሚተዳደር፣ run የሚደረግ ለየት ያለ ወይንም አማራጭ ሚዲያ ነው ለእኔ ኢሳት።
ኢሳት ያጋንናል ለሚሉት ሰዎች ምን መልስ ይሰጣሉ?
እሱ በጣም ጥሩ ጥያቄ ነው። ኢሳት ያጋንናል እያሉ እኔ በምኖርበት በተለይ በሰሜን አሜሪካም ያሉ ሰዎች ሲናገሩ ብዙ ጊዜ ሰምቻለሁ። እኔ ደግሞ የምለው ምንድን ነው፣ እውነት እውነት መጋነን አለበት ነው የምለውና በእኔ አስተያየት ኢሳት እውነትን ከሆነ የሚያጋንነው ጥሩ ሰርቷል ማለት ነው፣ ጥሩ ነው ማለት ነው። እውነት መጋነን አለበት። እዚህ ላይ መጨመር የምፈልገው እዚህ ሀገር ለምሳሌ በሰሜን አሜሪካ Black Lives Matter የሚባል እንቅስቃሴ አለ። እነዚህ እንቅስቃሴ አንደኛው በሚዲያ ላይ የሚያቀርቡት ክስ ምንድን ነው? ግፍ በጥቁር ለምሳሌ በፖሊሶች ግፍ በሚፈጸምበት ጊዜ ሚዲያው የጥቁሮች ሲሆን ያቃልለዋል፣ አቀራረቡን ያቃልለዋል የሚል ክስ ነው የሚያቀርቡት እና በተለያየ ጊዜ የታየው ያ ነገር ነው። አንድ ጥቁር በፖሊስ በግፍ ሲገደል ሚዲያው የሚያቀርብበት ሁኔታ እና አንድ ነጭ እንደዛ ተመሳሳይ ሁኔታ ቢያጋጥመው የሚያቀርብበት ሁኔታ የተለያየ ነው።
እና አሁን እዚህ ጋር ተጎጂው ነው። ለምሳሌ በኢትዮጵያ ውስጥ የመንግስት ታጣቂዎች በግፍ፣ ይሄ ቃል ጥሩ ነው፣ በግፍ ሰላማዊ ሰዎችን በሚገሉበት ጊዜ ኢትዮጵያ ውስጥ ያሉ ሚዲያዎች እንደሚያቀርቡት አይ ፖሊስና ሰዎች ተጋጭተው ሁለት ሰዎች ተጎዱ የሚል አይነት ዜና ማቅረብ ይቻላል። ወይንም ደግሞ ፖሊስ ሁለት ሰላማዊ ሰዎችን ገደለ ብሎ ማቅረብ ይቻላል። እና ገደለ የሚለውና ተጎዱ የሚሉት እነዚህ ሁለት ቃላቶች አንደኛውን የሚያጋንን ሊያስመስለው ይችላል። ሀቁ ግን ተገደለ ነው። ፖሊስ ገድሏል። ያ እውነት ከሆነ መጋነን አለበት። ለምን ኢሳት የሚቆመው እንግዲህ ለተጎጂው ነው፣ ለመንግስት አይደለም፣ ለህዝቡ ነው፣ ለተበዳዩ ነው። እና ለተበዳዩ የሚቆም ሚዲያ ደግሞ ሀቁን በተበዳዩ አንደበት ወይም ተበዳዩ በሚፈልገው አይነት መቅረብ አለበት ብዬ ገምታለሁ። እና ያ ማጋነን ከሆነ ኢሳት ያጋንናል። ኢትዮጵያ ውስጥ የሚደረጉ እውነታዎችን ማለት በመንግስት የሚሰራቸውን ግፎችም ይሁን ማናቸውንም ነገሮች እውነት እስከሆነ ድረስ አጋኖ ያቀርባል ለሚሉት እውነት ነው፣ መጋነን አለበት፣ ያጋንናል። ጥሩ ስራ ነው ብዬ ገምታለሁ።
አመሰግናለሁ። ስለዚህ ኢሳት የህዝብ ነው ከተባለ ኢትዮጵያዊው አምኖ ለኢሳት ማዋጣት አለበት ብለህ ታስባለህ?
ኢትዮጵያ በተለይ በውጭ ሀገር የሚኖረው አሁን ኢሳት ኢትዮጵያ ውስጥ መተዳደር ስለማይችል፣ ኢሳት ኢትዮጵያ ውስጥ መኖር ቢችል ኖሮ ህዝቡ አዋጥቶ run እርግጠኛ ነኝ እንደዛ እንደሚያደርገው። ነገር ግን በተለይ በውጭ ሀገር የሚኖረው ማህበረሰብ ማወቅ ያለበት አንደኛ ኢትዮጵያ ውስጥ አማራጭ ሚዲያ ስለሌለ ይሄንን ነገር ዳያስፖራው ወይም በውጭ ሀገር የሚኖረው ማህበረሰብ አዋጥቶ 20 20 ዶላር አዋጥቶ ይህንን ድርጅት run ማድረግ ይችላል፣ ማስተዳደር ይቻላል። በጣም በቀላሉ ብዙ ገንዘብ ማዋጣት አይፈልግም። እያንዳንዱ ኃላፊነቱን ተወጥቶ 20 20 ዶላር ብቻ ነው ማዋጣት ያለበት እና ያንን ካደረገ በአማርኛና በተለያዩ ቋንቋዎች የሚተላለፉ አማራጭ የሚዲያ ውጤቶችን ማቅረብ ይቻላል። ያ ደግሞ በደንብ ማድረግ ይቻላል። ሌላው ደግሞ በእኔ ግምት ለምሳሌ ማድረግ የሚገባን በኢትዮጵያ ባለፉት 25 ዓመታት በጣም ብዙ መቶ የሚቆጠሩ ጋዜጠኞች ተሰደዋል፣ ሀገራቸው ውስጥ መስራት ሳይችሉ ቀርተው። እንግዲህ እነዚህ በውጭ ሀገር ያሉ የተሰደዱ ጋዜጠኞችን እኛ ኢትዮጵያውያኖች ገንዘብ አዋጥተን የራሳችንን ሚዲያ ከፍተን እኛ ካልቀጠርናቸው ማን ይቀጥራቸዋል? እና አንድ ሰው ህይወት ጋዜጠኛ መሆን የሚፈልግ ሰው ሀገር ውስጥ መኖር ያንን እንኳን ማድረግ ባይችል ውጭ ሀገር መኖር በሚችልበት ሁኔታ ጋዜጠኛ መሆን ይቻላል። እኔ በዛም አንጻር አየዋለሁ ኢሳትን ለሀገር ውስጥ ያለው መንግስትን ላይ በሚደረገው ትግል አንጻር ብቻ ሳይሆን በውጭ ሀገር የሚኖሩ ጋዜጠኞችንም እኛ የተወሰነ ገንዘብ አዋጥተን ስራ ልንሰጣቸው ይገባል። ጥሩ ኑሮ እንዲኖሩ ማድረግ እንችላለን። ለምን እኛ ካልቀጠርናቸው ማን ሲኤንኤን አይቀጥራቸው ወይ ሲቢሲ አይቀጥራቸው ወይ ሌሎች ሚዲያዎች አይቀጥሯቸውም አይደለ? እነሱ ኢትዮጵያውያኖች ናቸው። ችሎታቸው በአማርኛ ወይንም በተለያዩ የኢትዮጵያ ቋንቋዎች የጋዜጠኝነት ስራ መስራት ነው እና ያንን ህልማቸውን እውን ማድረግ መቻል የምንችለው እኛ ነን። ሌላው እንኳን ቢቀር ለምሳሌ በፖለቲካው አንጻር ልንስማማ እንችላለን፣ ላንስማማ እንችላለን። በኢሳት የሚተላለፉ አንዳንድ ነገሮች ሊጥሙን ይችላሉ፣ ላይጥሙን ይችላሉ። ግን በጠቅላላው ማየት ያለብን ለምንድን ነው ለጋዜጠኞቻችን ወይንም ለራሳችን ወገኖቻችን፣ እንግዲህ እኔ ሀገር መውደድን በሌላ አንጻር የማየው በዚህ አንጻር ነው። እነዚህ ለተሰደዱ ጋዜጠኞች እኛ በዚህ በተቋቋመ ሚዲያ ቢቻል የሙሉ ስራ ባይቻልም የ part time ም ቢሆን ከፍለን ስራቸውን ሊሰሩ የሚችሉበት፣ ሙያቸውን ሊያሳድጉ የሚችልበትን ነገር መፍጠር መቻል ራሱ እንደ ኢትዮጵያዊ እኔ ደስ ይለኛል እና ያንን ነው ማድረግ ያለብን ብዬ አምናለሁኝ። እና ህዝቡ በዚህም አንጻር እንዲያው እማጸናለሁ ወይም እጠይቃለሁ።
ጥያቄው ኢሳት ባለፉት 7 ዓመታት ምን ሰራ? ኢሳት ብዙ ነገር ሰርቷል። በተለይ በእኔ አመለካከት ወይ ደግሞ እኔ እንደተመለከትኩት ከሆነ ለ26 ዓመት ስልጣን ላይ ተቀምጦ የኢትዮጵያን ሕዝብ የሚጨቁነውን መንግስት በእያንዳንዱ ጉዳይ ላይ እየገባ ያለውን information በሙሉ ለእኛ ለኢትዮጵያውያኖች በአውሮፓ፣ በ North America፣ በአውስትራሊያ እንዲሁም ኢትዮጵያም ላሉት አፍሪካም ላሉት በሙሉ በትክክል information ኑን ያቀረበ ሚዲያ ነው። በሌላ መንገዱ አማራጭ ሚዲያም ነው ማለት ነው። Okay። ኢሳት ባይኖር ምን ይውጠናል ነው የምልህ? አይደለም። ኢሳት ባይኖር ኖሮ ምናልባት የኢትዮጵያ ሕዝብ በውጭም በሀገር ውስጥ ያለው እንደዚህ አይነት ትክክለኛ information አያገኝም። ስለዚህ ኢሳት በጣም በጣም አስፈላጊ ነው ለኢትዮጵያ ሕዝብ።
ለኢሳት ለምን መዋጣት አለበት? ሰዎች ኢሳትን ለምን መደገፍ አለባቸው?
በእውነቱ ከሆነ በሚዲያ ደረጃ በኢትዮጵያዊ ያልተለመደ ነገር ነው ለሚዲያ ማዋጣት። ግን አንዳንድ ጊዜ ደግሞ ራስን መቻል አስፈላጊ ነው። በተለይ ኢትዮጵያዊ በአሁኑ ሰዓት በ dictatorship ወይ ደግሞ በኃይል ለሚገዛ መንግስት እንደዚህ አይነት ሚዲያ ወሳኝ ነው። ነገር ግን ኢትዮጵያውያኖች በሁሉም ዓለም ላይ ያላችሁ ኢሳትን አምናችሁ ወይንም ደግሞ እንደምትከታተሉ እርግጠኛ ነን። 20 20 ብር ብቻ አዋጣችሁ አንድ የራስ የሆነ ሚዲያ build አድርጎ መንቀሳቀሱ ጥሩ ነው እላለሁ። ኢሳት የኢትዮጵያ ሕዝብ ዓይንና ጆሮ ብቻ ሳይሆን እኔ በተለይ ኢሳት ለኢትዮጵያ ሕዝብ ድምፅ ነው። ለተጎዳ፣ ለተበደለ፣ ለተገፋ ትክክለኛ ሚዲያ ነው ብዬ አምንበታለሁ።